እንደምን አደራችሁ። ብፁዕ አባታችን አቡነ ሚካኤል የደቡብ ጎንደር ሀገረ ስብከት ሊቀ ጳጳስና የቅዱስ ሲኖዶስ አባል፣ ክቡር አቶ ፍስሐ ወልደሰንበት የኢትዮጵያ ፌዴራላዊ ዲሞክራሲያዊ ሪፐብሊክ መንግስት የመከላከያ ሚኒስትር ሚኒስትር ዴኤታ፣ ክቡር ሜጀር ጀነራል አህመድ ሐምዛ የመከላከያ ኢንጂነሪንግ ኢንዱስትሪ ኮርፖሬሽን ዋና ዳይሬክተር፣ ክቡራን ሚኒስትሮች፣ የቢሮ ኃላፊዎች፣ የተከበሩ ዶክተር አነጋግሬ ጋሻው የደብረ ታቦር ዩኒቨርሲቲ ፕሬዝደንት፣ የተከበራችሁ የጎንደር ዩኒቨርሲቲ አመራሮች፣ የተከበራችሁ የደቡብ ጎንደር ዞን አመራሮች፣ የተከበራችሁ የጋፋትና አካባቢው የደብረ ታቦር ከተማ ነዋሪዎች፣ ጥሪ የተደረገላችሁ እንግዶች፣ የተከበራችሁ የዚህ ፕሮግራም ታዳሚ ወጣቶች፣ የተከበራችሁ የማህበራዊ ሚዲያ አንቂዎች፣ ክቡራትና ክቡራን፣ ከሁሉ በማስቀደም በዚህ ታላቅ ፕሮግራም ተገኝቼ የደስታችሁ ተካፋይ በመሆኔ ደስታዬ ወሰን የለውምና እናንተንም እንኳን ደስ አላችሁ ማለት እፈልጋለሁ። ክቡራትና ክቡራን፣ ይህ ፕሮጀክት ሲጀመር ልዩ አጋጣሚን ተከትሎ የተጀመረ ፕሮጀክት ስለሆነ በተለይም ሀገራችንን ለማፈራረስ የተነሱ የምንጊዜም ጠላቶቻችንን በሕግ ማስከበር ዘመቻው በደመሰስንበት ቀን ማግስት በመሆኑ ደስታችን እጥፍ ድርብ ያደርገዋልና በዚህ የሕግ ማስከበር ዘመቻ ከጀግናዊ መከላከያ ሰራዊታችን ጎን በመሆን የደቡብ ጎንደር፣ የሰሜን ጎንደር፣ የማዕከላዊ ጎንደር፣ የምዕራብ ጎንደር፣ የአርማጭሆ፣ የራያ፣ የወልቃይት፣ የሰቆጣ ሕዝብ በሕግ ማስከበር ዘመቻው ጠላትን አንገት ለማስደፋት አንገት ለአንገት ተናንቆ ላይመለስ በቀበረበት ማግስት ይሄ ፕሮጀክት በመተግበሩ ልዩ ትርጉም አለውና በድጋሚ እንኳን ደስ አላችሁ። ክቡራትና ክቡራን፣ የጋፋት ቴክኖሎጂ እሳቤ ከ200 ዓመት በፊት በጀግናው የአንድነት ቀንዲል በዳግማዊ የአፄ ቴዎድሮስ የተጀመረ ግን ያልተኖረ ህልም ነው። የቴዎድሮስን ህልም ማስቀጠል አቅቶን ለ200 ዓመታት ቆይተናል። ለዚህም በሀገራችን ታሪክ ውስጥ ትልቅ ትርጉም ያለው ኋላ ቀርነትን እያስተናገድን ኖረናል። የቴዎድሮስን ህልም ማን ሊያስቀጥለው እንደሚችል የተተነበየ ባይሆንም የትላንቱ የደብረ ታቦር ዩኒቨርሲቲ መሪዎች እነ ዶክተር አለማየሁ ከበደና ዶክተር አነጋግሬ ጋሻው የሚመሩት team ይህን ህልማችን አሳክታችሁታልና እንኳን ደስ አላችሁ ማለት እፈልጋለሁ። በደብረ ታቦር ዩኒቨርሲቲያችን በዩኒቨርሲቲው አመራሮች እጅግ ኮርተናልና ይህንን ኩራት እንደምታስቀጥሉት ባለሙሉ ተስፋ ነኝ። የዛሬ የሶስትዮሽ ጋፋትን የማልማት እንደገና የማልማት የሶስትዮሽ ስምምነት እንዲፈጸም ጀነራል አህመድ ሐምዛና የሚመሩት ተቋም እንዲሁም የሚመለከታቸው አካላት ይህን ውሳኔ በመወሰናችሁ ታሪካዊ ውሳኔ ወሰናችኋልና በአማራ ሕዝብ ስም ከፍተኛ ምስጋናዬና አድናቆቴን አቀርብላችኋለሁ። ክቡራትና ክቡራን፣ የተከበሩ ጀነራል፣ የተከበራችሁ የመከላከያ ሚኒስቴር አመራሮች፣ ከሁሉም በላይ የሚገርመው ጋፋት ደብረ ታቦር ጥግ ያለ ከተማ ሆኖ ሳለ በጋፋት ስም የተቋቋመ ኢንዱስትሪ ሌላ ቦታ ነው ያለው። ይሄ ጋፋትን አስታውሶ ሌላ ቦታ ኢንዱስትሪው እንዲቋቋም መደረጉ መልካም ነገር ቢሆንም ነገር ግን ትክክለኛው ቦታ ይሄ ስለሆነ ዛሬ ወደ ትክክለኛው ቦታ መጣችኋልና ትክክለኛ ውሳኔ ነውና የጋፋት ቴክኖሎጂን በተግባር ማዋል እጅግ ታሪካዊ ስለሆነ በዚህ አጋጣሚ አድናቆቴን ልገልጽላችሁ እፈልጋለሁ። የደብረ ታቦር ዩኒቨርሲቲ በክልላችን ልማት ከፍተኛ አስተዋጽኦ ከሚያደርጉ ዩኒቨርሲቲዎች ውስጥ አንዱ ዩኒቨርሲቲ ነው። ይህንና መሰል ፕሮጀክቶችን እንዲተገበሩ እያደረጋችሁት ያለው ጥረት እጅግ በጣም ጥሩ፣ እጅግ በጣም የምንኮራበት ነውና በጀመራችሁበት መንገድ ያለመሰልቸት እንዲህ አይነት ሀገራዊ ፕሮጀክት መተግበር ታሪካዊ ስራ ነውና በዚሁ አጠናክራችሁ እንድትቀጥሉ በአማራ ክልል ሕዝብና በደቡብ ጎንደር ሕዝብ ስም አሁንም ድጋሜ ጥያቄ ላቀርብላችሁ እፈልጋለሁ። አደራ ልጥልባችሁ እፈልጋለሁ። የዞኑ አስተዳደር አቶ ቀለመወርቅ፣ የዞኑ ዋና አስተዳዳሪ፣ ይሄ ፕሮጀክት እንዲጀመር ታሪክ በዚህ ወቅት አስተዳዳሪ አድርጎ አስቀምጠዋልና ይህ ህልም እንዲጀመር፣ ይህ ህልም እንዲተገበር የበኩላችሁን አስተዋጽኦ አድርጋችኋልና የደቡብ ጎንደር የካቢኔ አባላት፣ የዞን አመራሮች እና አቶ ቀለመወርቅ የጀመራችሁትን ታሪክ ለመጨረስ ተግታችሁ እንድትሰሩ አደራላችሁ እፈልጋለሁ። ይህ ፕሮጀክት የአንድነታችን ፕሮጀክት ነው። ይህ ፕሮጀክት የኢትዮጵያ ብሔሮች ብሔረሰቦች ፕሮጀክት ነው። ይህ የጎንደሬዎች ፕሮጀክት ብቻ፣ ይሄ የአማራ ፕሮጀክት ብቻ አይደለም። ነገር ግን በጀግናው አጼ ቴዎድሮስ ስም ጋፋት ላይ ኢንዱስትሪን ሀ ብለው፣ ቴክኖሎጂን ሀ ብለው በጀመሩበት ቦታ ይህን አይነት ፕሮጀክት መክፈት ትልቅ ትርጉም ያለው፣ የሀገራችንን የወደፊት ተስፋ የሚያሳይ፣ የስልጣኔ ጉዟችንን የሚያሳይ በመሆኑ ይሄ ፕሮጀክት ፍጹም የአንድነታችን ምልክት ነው። ይህ የዛሬ የሶስትዮሽ ስምምነት የሚፈረምበት ጋፋትን እንደገና የማልማት ፕሮጀክት በውጤታማነት እንዲፈጸም፣ እንዲተገበር የክልሉ መንግስት አስፈላጊውን ሁሉ ድጋፍ እንደሚያደርግ በዚህ አጋጣሚ ላረጋግጥላችሁ እወዳለሁ። ፕሮጀክቱን እንደ ዓይናችን ብሌንም እንከታተለዋለን። ፕሮጀክቱ የብልጽግናና የብርሃን ውጤት እንደሆነ ተገንዝበን ሁሌም ለብልጽግና ጉዟችን ያለመታከት ልንሰራ ይገባናል። በመጨረሻም ጀምሮ ለመጨረስ እንዲያበቃን ፈጣሪን እለምናለሁ። እኛ ኢትዮጵያውያን የኢትዮጵያ አንድነትን ጠብቀን ወደፊት እንዘልቃለን። አንድነታችንን የማይፈልጉና ኢትዮጵያን ሊያፈራርሱ የሚፈልጉ ኃይሎች እነሱ ይፈርሷታል እንጂ ኢትዮጵያ አትፈርስም። ፈጣሪ አገራችን ኢትዮጵያንና ሕዝቦቿን ይባርክ። እጅግ በጣም አመሰግናለሁ።